ከረጅም ጊዜ በኋላ ተደብቆ የነበረው አዲስ ሚስጥር ዛሬ ላይ ፈንድቶ ወጥቷል ማለት ነው። መቼም ጊዜው ሲደርስ የማይወጣ ነገር የለም። ሰላም ቤተሰብ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እሙዬ እንደምታውቁት ከነባ ጋራ አብረው መስራት ካቆሙ በጣም በርካታ ወራቶች ተቆጥረዋል። በመሀል ላይም እንደዚሁ አንድ ጊዜ ስለ ነባና ስለ እሷ እንድትጠየቅ interview ተደርጋ ነበር። ነገር ግን የዛን ጊዜ ዋሽታ ነበረ። እኔ እንደውም ቪዲዮ ልሰራባት ነበር እውነት ለመናገር ማለት ነው። ግን እስኪ ቆይ የራሷ privacy ስለሆነ ብዬ ዝም አልኳት ማለት ነው። ግን ዛሬም ሌላ ነገር ልናገራት ሳይሆን ባየሁት ነገር ነው የምናገረው። ለምን ከአሁን በፊት በተደጋጋሚ ያው ስለእሷ ይጣላሉ፣ ይታረቃሉ። ከዚህ በኋላ ገበናችሁን ሚዲያ ላይ አታወጡ፣ ለእሷ አይሆንሽም፣ በርካታ comment ኦች እንደውም ከሱ መለያየት ይልቅ ከሱ መጣላት ይልቅ comment ኦች በጣም አስጨንቋት አስመርሯት ስታለቅስ ነበር። እና እሙዬ ደስተኛ ስትሆን ፊቷ ላይ በደንብ ያስታውቃል። እውነት ግን እንደዚህ ስትጎዳ ምናምን ደግሞ የሆነ ነገር ውስጧ ካለ ስትናደድ ስትበሳጭ ያስታውቃል ፊቷ ላይ። እና ከነባ ጋራ ተለያይተዋል። ከተለያዩ ቆይተዋል ማለት ነው። ግን እሱ አሁን አስታርቁ ነው ድጋሚ የሚለው። ይህ ነገር ለምንድን ነው እንደዚህ የሚሆነው? ውሃ ቅዳ ውሃ መልስ። አንድ ወንድ በትክክለኛ ከኋላ ያለውን ነገር አጥርቶ ለምን አይመጣም? Social media ላይ እየተሰራ እየታየ ነው። ግን የሆነ አላደ ድራማ ነው እየሰሩባት ያለው ድራማ ማለት ነው። አሁን እንትና ማን ነው ሱራ ዘሀበሻ ለምንድን ነው የሚያስገድዳት እንደዚህ? ከምር ለምን ይች ልጅ የሚሆናት ሰው ከሆነ እኮ ራሷ ታውቀዋለች። በቃ እናንተ ሀይ ሀይ ብላችሁ ካስታረቃችሁ ከገባች በኋላ ከዛ በኋላ የምትደክመው የምትቆስለው እሷ ናት። በተደጋጋሚ ራሱ ተጣልተናል እንደዚህ ሆነናል ብላ ለሰው ራሱ መናገሩ ሊደብራት ይችላል። ስለዚህ የማትፈልገው ህይወት ውስጥ ለምንድን ነው ደጋግማችሁ ደጋግማችሁ የምትከቷት? አሁን በቃኝ ብላ እንትን ካለች በኋላ እሱ ደግሞ ለምን ይጫወትባታል? ደካማ ጎኗን ስላየ፣ ከኋላ ያለው ማንነቷን ስላየ፣ የዋህነቷን ስላየ እንደዛ አይነት ስራ በቃ እኔ አሁን የምመክረው ነገር ለእሙዬ ብቸኝነቷን ብትመርጥና ስራዋን ዝም ብላ ብትሰራ፣ እሱ መጠቀሚያ ነው እያደረጋት ያለው። ለምን ጓደኛ እንዳለው እንዴት አላወቀም? እንዴት አይነግራትም? ጓደኛ እንዳለው ደረሰችበት። አሁን ራሷ ድጋሚ ቪዲዮ ትሰራለች ከተወሰነ ቀናት በኋላ። አሁን ለ2 ቀን ለ3 ቀን live ላይ የበረከት ስራ ለማሰራጨት ዛሬ ትጀምራለች። እንግዲህ ከ3 ቀን በኋላ ደግሞ ወደዚህ ጉዳይ እንደሚገቡ ትናንት ስትናገር ነበር ማለት ነው ቤተሰብ። እኔ ግን እንዳንድ ሰው ወይንም እንዳንድ ሴት እንደዚህ አይነት ህይወት ቢቀርባት የተሻለ ነው ብዬ አስባለሁ። በቃኝ ብላ እንዳለች የሆነ ነገር ቢሆን ይቆጭሻል በኋላ እያላት ነው። እሷን እየተጎዳች እሱ ይቆጯል ማለት ምን ማለት ነው? አልገባኝም። ለምን ራስ ወዳድነትን ትመርጣላችሁ? ይች ልጅ ነፃነቷ ይበቃታል። መጀመሪያም ራሱ ግንኙነቱን ትክክል ያልሆነ አካሄድ ነበረ። ግን ደግሞ በተደጋጋሚ ነገሮች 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 ተፈጠሩ። የመጨረሻ ሀክ ብላ ተውች። አሁን ትታ ደግሞ ስራዋን ስትሰራ ድጋሚ ደግሞ እንደገና ለመታረቅ፣ ይሄ ማለት ቢዝነስን ማስፋፊያ አላድን ሲረሳን አንድ ሰው ማስታወሻ፣ ከዛ እንደገና ስራ መስሪያ። አይደብርም? በሴት ልጅ እንደዚህ አይነት ጨዋታ እንደዚህ አይነት game ይደብራል በጣም። አይደለም አንድ ነገር ለምን ድብን አይልም? አንዴም አይደለም አስሬም ድብን ይበል። አንድ ሰው ወደ አንድ ሴት ጋር ሲመጣ በትክክል ህይወት ከፈለገ ከራሱ ጋር ተማክሮ ጨርሶ መግባት አለበት። ስህተቶቹን ማወቅ ማረም አለበት። እንዴ ምን በወጣት በተደጋጋሚ የምትሰበረው ልጅ በጓደኞቿ በወንድም ለምን አቋም ሊኖራት ይገባል ብዬ አስባለሁ። በቃ ወንድ እሱ ብቻ ነው ያለው አይደለም፣ ሞልቷል። ለምን ይጫወትባታል በህይወቷ? እና የእሱራ ትናንትና አካሄዱ ስላልተመቸኝ ነው። ከሷ እንትን ይልቅ የእሱን መጎዳት አሳስበው ለምን እና ትንሽ ይከብዳል። ስላየሁት ስላሳዘነች ነው እንግዲህ። ለማንኛውም ግን ደብቃችሁ የተዳፈነው ነገር ጊዜውን ጠብቆ መውጣቱ ነው የገረመኝ እኔ።